የሆራ አርቦሬ ብሔረሰብ ኛሬ የተሰኘው በ40 ዓመት አንዴ ከአባቶች ወደ ወጣቶች የሚተላለፍ በዕድሜ የተከፋፈለ ባህላዊ አስተዳደር መዋቅር ርክክብ አካሂዷል። በዕድሜ ቡድን የተከፋፈለው የስልጣን ርክክብ ስርዓቱ በተለያዩ የወጣት ክዋኔዎች ደምቆ የቆየ ሲሆን፣ በበዓሉ ማጠቃለያ ላይ የስርዓቱ ማስፈጸሚያ አባቶች ኮርማ በማረድ ስልጣናቸውን ለወጣቶች አስረክበዋል። ስልጣን አስረካቢ ከሆኑ አባቶች መካከል የኩለማና ጎንደርባ ቀበሌ ነዋሪ የሆኑት አቶ ኦቶ ኮንሷሊና አቶ መና ገልቼ እንደተናገሩት፣ ከአባቶቻቸው የተረከቡትን መዋቅራዊ የስልጣን ሽግግር ጠብቀው የሚጠበቅባቸውን ኃላፊነት ሲወጡ መቆየታቸውን አስታውሰዋል። ባህላዊ እሴቱን ለትውልድ ማስተላለፍ ለሰላምና አንድነት መጎልበት ፋይዳው የጎላ ነው ያሉት አባቶች፣ የአሁን ስልጣን ተረካቢ ወጣቶችም ባህላቸውን በቀጣይ መጠበቅ እንዲችሉ ለሕዝብ ጥቅም መስራት አለባቸው ብለዋል። በቀጣይም ባህላዊ እሴቱ እንዲሰርጽ፣ እንዲጠናከርና ቀጣይነት እንዲኖረው ለወጣቶች ምክር በመለገስና አቅጣጫ በማሳየት በኩል ከጎን ሆነው እንደሚያግዙ ተናግረዋል። ከተረካቢ ወጣቶች መካከል ወጣት ቦሩ ኩርኩሩና ግኖ አርኩሎ በበኩላቸው በዓሉን በጉጉት ሲጠብቁት እንደነበር ገልጸው፣ ከአባቶች የተረከቡትን ባህላዊ ስርዓት በመከተልና ምክራቸውን በማዳመጥ የህብረተሰቡን ማህበራዊ ችግሮች ለመፍታት በጋራ እንሰራለን ብለዋል። በክዋኔው ላይ የተገኙት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳሌ ስልጣኑን ያስረከቡ አባቶች ሁሉን ነገር ከመጠበቅ አንጻር ከፍተኛ አስተዋጽኦ አድርገዋል። አሁን ላይ ስልጣን የተረከቡ ወጣቶችም ሰላምና ልማትን ከማረጋገጥ አኳያ ከፍተኛ ኃላፊነት አለባቸው ብለዋል። አቶ ከበደ አክለውም መንግስት ባህሎች ሳይበረዙ እንዲቀጥሉ እያደረገ ያለውን ተግባር አጠናክሮ እንደሚቀጥል ተናግረዋል። የሐመር ወረዳ ዋና አስተዳዳሪ አቶ ወሌ አልማ የሆራ አርቦሬ ብሔረሰብ ባህላዊ የስልጣን መዋቅር ሽግግር ለወረዳውና አካባቢው ብቻ ሳይሆን ለዓለም ተምሳሌት ሊሆን የሚችል ነው ብለዋል።